ቫይረስ እየጫንን ነው። አሜን በል። እዚህ ጋር ሌላ ሸክም መሪ አፍሩት እንዳይሰራ ኪኪ ተናራ በእምነት እስኪ በለው።
ምንድን ነው እንዴ? እኔ ደግሞ እስከ ዛሬ ድረስ እንደዚህ ያለ ነገር አይቼ አላቅም እውነት ለመናገር። እና እንደ አህያ የሚራገጥ ሰው መጣብን እንዴ ጎበዝ።
ዳድዬ እየመጡ ነው። እኛ ዝግጅታችንን ጨርሰን እየጠበቅናቸው ነው።
ይህን አንቱታሽን አትይኝ።
ለመሆኑ አንቺስ ዝግጅትሽን ጨርሰሽ ሜካፕ እሳቸው ይችላሉ። አንቺ ደግሞ human hair ሽን ራስሽ
በነገራችን ላይ ጭንቅላትሽ ራቁቱን ነው። እውቀት ነገር ጨምሪበት። ድቅድቅ ጨለማ ነሽ። ዝም ብዬ
አፈንጋጭና አማላይ ዳሌ ያላችሁ ይመቻችሁ፣ የሌላችሁ ደግሞ ኮምቹኝ፣ አሪፍ መፍትሄ ይሰጣችኋል።
የገላበጠ የሚወዛወዝ ዳሌ የምታገኙት በዚህ ነው። ማታኮ ማጂክ ይባላል። ለሀበሻ ቆዳ ተስማሚ ተደርጎ የተሰራና ዳሌን በ15 እጥፍ የሚጨምር ነው።
እና ኋላዋ አይለይም እያሉ በየሄድሽበት ያሳቅቁሻል። እንደዚህ ለሚያሳቅቁሽ አፍ የምታዘጊበት አሪፍ መላም ትችልሻል። ማታኮ ማጂክ ጄል ይባላል። በቀላሉ ዳሌሽ ላይ በመቀባት ብቻ በአጭር ጊዜ ውስጥ ለውጡን ታይበታለሽ። ታዲያ original ኡ ማታኮ ማጂክ ለማግኘት በ097 50
ሴቶች ያበደ ሶስት set 15 ድግግሞች ስሩት። ይሄኛውንም እንቅስቃሴ እግራችንን ትንሽ ሸብረክ አድርገን በ barbell ም በ dumbbell ም መስራት እንችላለን። ይሄኛውም እንቅስቃሴ የኋላ muscle ኣችን ሲያሰራ በአንድ እግራችን dumbbell ም ይዘን መስራት እንችላለን።
የሴቶች ዳሌና የሴቶች መቀመጫ ጉዳይ በጣም እንደ ትልቅ ነገር በዚህ ልክ ማስታወቂያ ሲሰራለት ማየት በጣም ነው የሚገርመው። ሴቶች ምን ይሆናችኋል ግን?
መጣች አንዷና ሰርጌ አንድ ወር ነው የቀረው አለች። እና እሺ ምን ልርዳሽ አልኳት እና አለቀሰች። ቢሮ ምንድን ነው የመሰለኝ እኔ ራሷን ጠብቃ ለጮኛዋ ራሷን ጠብቃ ኖራ ዝም ብለህ ይሄ በታክሲ ምናምን የሚያፍኑ አሉ አይደል? ወስደው hang ያደረጓትና የደፈሯት ነው መሰለኝ። ደፈሩሽ አልኳት። አይ እኔ ቅድስናዬን ጠብቄ እና ምን ሆነሻል ስላት ጉዴ ፈላ ጉዴ ፈላ ፓስተር እንደው መፍትሄ ነው ካንተ ምን ሆነሻል? ይሄ መቀመጫ የኔ አይደለም አለች። እኔ ደግሞ መቀመጫው አልተመቸሽም አልኩና ቢሮ ውስጥ ወንበር ከይ አልተግባባንም። አይደለም ፓስተር አልገባም አለች። እጮኛ የሚወደው ይህን መቀመጫዬንና ይህንን shape ኤን ነው አለች። ልብ አድርጎ shape ወዶ በቃ አንቺን እንዳገባ ልቤን የወጋኝ ልቤን የማረከኝ ይሄ ነው ይለኛል። ይሄ ደግሞ የኔ አይደለም አለች።
ቂጥ አለኝ፣ ዳሌ አለኝ፣ ቁመቴ ረጅም ነው፣ ጸጉሬም ረጅም ነው፣ መልኬም ቆንጆ ነው፣ ጡቴም ትልቅ ነው፣ ቦርጭም አለኝ። ምን ዋጋ አለው? እዚህ ሞልቶላችሁ ሌላ ሴት ጋር የምትሄዱት?
Filter ፎቶ የተላከብኝ ብላ የሆነች ልጅ ስታለቅስ ደግሞ አይቻለሁ። እንዴ ጭላዳ ዝንጀሮ ነው የምትመስለው እዚህ ጋር ስትታይ እንኳን ወንድ እኔ ራሴ ስታምር ብያለሁ።
ስለ እኔ life ምን አባታችሁ ስለሚያገባችሁ ምድረ ቅናታም ቅንቅና ሙላ ከሰው አናት ላይ ማትወርዱ።
ልክስክሱላ መሽቷላ። ይሄን እጃችሁ ፓንታችሁ ስር ነው ያለው። አውጡና tap tap አድርጉ። እጅም ፓንት ስር አድርገ ሌላ ስራ ነው እናንተ የምትሰሩት። አውጡ እጃችሁ tap tap አድርጉ። ከፓንታችሁ ውስጥ እጃችሁን አውጡና tap tap አድርጉ። ምን አባታችሁ ነው የሚዘጋው? ወንድ ሸርሙጣ ሁላ እጅን ከፓንት ውስጥ አውጣ።
መድኃኔዓለም።
ሮማን ተሰማ ጋር ሁሉ የሚንፏቀቅ ዓለም አቀፍ ሸርሙጣ ስለሆነች የሚቀምሷት ወንዶች ናቸው የሚጠቁ። ከሮማን ተሰማ ጋር በየጊዜው ይቺ ሴትዮ ደፋሪ ናት፣ ወንድ ደፋሪ ናት፣ አቅምሰዋለች።
ፈጣሪ እንግዲህ ጥንካሬውን ስጠኝ።
ሰላም ሰላም ሰላም፣ ውድ የአዳም ቲዩብ ቤተሰቦች እንዴት ናችሁ? እንዴት ሰነበታችሁ? አለው እግዚአብሔር ይመስገን፣ ክብሩ ይስፋ ለፈጣሪ። ዛሬም እንግዲህ እንደተለመደው በርከት ያሉ ቪዲዮዎችን ይዤላችሁ መጥቻለሁ። እነኛ ቪዲዮዎች እያየን የራሳችንን ሀሳብ አስተያየት እንሰጣለን። እኔ የተሰማኝን ከዚህ በቀጥታ ለእናንተ ማደርስ ይሆናል። እናንተ የተሰማችሁን እንደተለመደው በ comment መስጫው ላይ ልታካፍሉ ትችላላችሁ። ወደ ቪዲዮዎቹ እንሂድና ቪዲዮዎቹ ምን እንደሚመስሉ አይተን ተመልሰን እንገናኛለን። ወደ ቪዲዮ እንሂድ።
Daddy ዬ እየመጡ ነው። እኛ ዝግጅታችንን ጨርሰን እየጠበቅናቸው ነው።
ይህ እናንቱታሽን አትይኝም።
ለመሆኑ አንቺስ ዝግጅትሽን ጨርሰሽ ሜካፕ እሳቸው ይችላሉ። አንቺ ደግሞ human hair ሽን ራስሽ
በነገራችን ላይ ጭንቅላትሽ ራቁቱን ነው። እውቀት ነገር ጨምሪበት። ድቅድቅ ጨለማ ነሽ። ዝም ብዬ እያየሁሽ ጨለማነት ጭንቅላትሽ ጨለማ ነው ውስጡ እና የሆነ ብርሃን ነገር ጨምሪበት። የመጀመሪያው ጋለሞታ ነኝ የሚለውን proud ሆነሽ በሚዲያ ወጥተሽ የምታወሪው ነገር የሚወራ ነገር አለ። በጣም proud የምትሆኑበትን ነገር እንኳን ለዩ። አንዳንዴ ይሄ መደደኝነት ነው። በነገራችን የአስተዳደግ ችግር ነው። እንደዚህ አይነት እንዲህ በ confidence ወጥተሽ daddy ዬ እየመጣ ነው ምናምን። የመጀመሪያው ሰውየው ቢከስሽ ያስጠይቅሻል፣ ያስጠይቅሻል። የሰውየውን personal የሆነ የግሉን ነገር ነው ሄደሽ attack ያደረግሽው። ሊሆን ይችላል ላይሆን ይችላል፣ እሱ አይመለከተንም። ግን በሚዲያ ወጥተሽ የምታስተላልፊው መልእክት ምንድን ነው? Actually human hair ነው የምትሸጪዋ። ጭንቅላትሽ ከ human hair የዘለለ ምንም መሸከም አይችልም። የገባን እሱ ነው። በስተመጨረሻ እውቀት ነገር የለውም። እውቀት ቢኖረው እንደዚህ ወጥተሽ በቃ ኮድ 3 ነኝ አትይንም ነበር። እንዴ ምን ሆነሽ ነው? ነገ ቪዲዮ እኮ ይቀመጣል። አያሳፍርሽም? ልጆችሽ ቢያዩት ምናምን። እንዴ እንዴት proud ሆነሽ በእንደዚህ ደረጃ ታወሪያለሽ? ምን ማስታወቂያ ነው ብለን እንድንቀበልሽ ነው? በነገራችን ላይ አታምሪም፣ አታፍሪም፣ ታስጠያለሽ። በነገራችን በጣም የሚያስጠላው ሀሳብሽም ምንሽም። እንዴ አንዳንድ ጊዜ የምታወሩትን ነገር ከእናንተ በእድሜ የሚያንስ social media ላይ ሊያዩ ይችላል። እንደዚህ አይነት አስተሳሰብ የሌለውን ሰው ወደ እንደዚህ አይነት ነገር ውስጥ ነው የምትከቱት። ይሄ proud ሆኖ የሚወራበት አንገትሽ ላይ ክር አድርገሻል። ቢያንስ proud ሆነሽ የምታወሪውን ነገር ለይ። ምን አይነት ይሄ ግልብነት ነው። በነገራችን ላይ ግልብነት ምን እንደዚህ መገለብ የለባችሁም። በየሚዲያ እየወጣችሁ በነገራችን ላይ ስነ ስርዓት ሊኖራችሁ ይገባል። ትልቅ ሴት ነሽ እኮ አንቺ እኮ በአንቺ እድሜ እኮ በነገራችን ላይ በጣም ብዙ ስራ የምትሰሪበት ነው። አንቺ እዚህ ጋራ ስለ ግልሙትና በአደባባይ proud ሆነሽ ታወሪያለሽ። ውሃ ጠጪ፣ ምንም አለሽም አንቺ ወደዛ።
ቂጥ አለኝ፣ ዳሌ አለኝ፣ ቁመቴ ረጅም ነው፣ ፀጉሬም ረጅም ነው፣ መልኬም ቆንጆ ነው፣ ጡቴም ትልቅ ነው፣ ቦርጭም አለኝ። ምን ዋጋ አለው? እዚህ ሞልቶላችሁ ሌላ ሴት ጋር የምትሄዱት?
ልክስክሱላ መሽቷላ። ይሄኔ እጃችሁ ፓንታችሁ ስር ነው ያለው። አውጡና tap tap አድርጉ። እጅም ፓንት ስር አድርገ ሌላ ስራ ነው እናንተ የምትሰሩት። አውጡ እጃችሁ tap tap አድርጉ። ከፓንታችሁ ውስጥ እጃችሁን አውጡና tap tap አድርጉ። ምን አባታችሁ ነው የሚዘጋው? ወንድ ሸርሙጣ ሁላ እጅን ከፓንት ውስጥ አውጣ።
መድኃኔዓለም።
ሮማን ተሰማ ጋር ሁሉ የሚንፏቀቅ ዓለም አቀፍ ሸርሙጣ ስለሆነች የሚቀምሷት ወንዶች ናቸው የሚጠቁ። ከሮማን ተሰማ ጋር በየጊዜው ይቺ ሴትዮ ደፋሪ ናት፣ ወንድ ደፋሪ ናት፣ አቅምሰዋለች።
ፈጣሪ ሆይ እንግዲህ ጥንካሬውን ስጠኝ። ትሰሚኛለሽ? ከአሁን በኋላ ገደልም ሆነ ገደላ ገደሎችን መርጠሽ መግባት ትችያለሽ። Block ም አድርጊኝ ስትፈልጊ አንቺ ወዛም ከርከሮ።
አፈንጋጭና አማላይ ዳሌ ያላችሁ ይመቻችሁ፣ የሌላችሁ ደግሞ ኮምቹኝ፣ አሪፍ መፍትሄ ይሰጣችኋል። ዶክተር ራሽድ Hip Lift ይባላል። ጠዋትና ማታ በመቀባት በ28 ቀን ውስጥ የዳሌ መጠን ይጨምራል። Original ምርቱን ለማዘዝ በ0938 000006 በስራ ሰዓት ይደውሉ። አዲስ አበባ ውስጥ ከሆነ በነፃ እናደርሳለን። ክፍለ ሀገር ከሆነ በትራንስፖርት እንልካለን። Follow ና like ግን እንዳይረሳ።
የተገላበጠ የሚወዛወዝ ዳሌ የምታገኙት በዚህ ነው። ማታኮ ማጂክ ይባላል። ለሀበሻ ቆዳ ተስማሚ ተደርጎ የተሰራና ዳሌን በ15 እጥፍ የሚጨምር ነው። ታዲያ ምርቱን ለማዘዝ በ0970544444 ይደውሉልን። ያሉበት በነፃ እናደርሳለን። Like እና follow እንዳይረሱ።
እና ኋላዋ አይለይም እያሉ በየሄድሽበት ያሳቅቁሻል። እንደዚህ ለሚያሳቅቁሽ አፍ የምታዘጊበት አሪፍ መላ አምጥቼልሻለሁ። ማታኮ ማጂክ ጄል ይባላል። በቀላሉ ዳሌሽ ላይ በመቀባት ብቻ በአጭር ጊዜ ውስጥ ለውጡን ታይበታለሽ። ታዲያ original ኡ ማታኮ ማጂክ ለማግኘት በ0970575555 ደውይልን። ያለሽበት ድረስ በነፃ እናደርሳለን። Like እና follow እንዳይረሳ።
ሴቶች ያበደ ዳሌ
ምንድን ነው ሰሞኑን በጣም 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 በትልቁ Media ላይ እየተዘዋወረ አይቻለሁ። እና ይሄ የሴቶች ዳሌና የሴቶች መቀመጫ ጉዳይ በጣም እንደ ትልቅ ነገር issue ሆኖ በዚህ ልክ ማስታወቂያ ሲሰራለት ማየት በጣም ነው የሚገርመው። ሴቶች ምን ይሆናችኋል ግን እንዴ? ይሄንን ኬሚካል ላያችሁ ላይ ተቀብታችሁ የምታመጡት ዳሌ እስከ መቼ ድረስ እንደሚቆይ፣ በእናንተ ጤና ላይስ ያለውን ጉዳትና ጥቅም እውነት አውቃችሁ ነው? እንደዚህ ያለ ማስታወቂያን እየሰራችሁ ያላችሁ ሴቶች እውነት ከምራችሁ ነው እንዴ? ሁሉን ነገር artificial አርጋችሁት የእናንተ የ natural ተፈጥሮ የተፈጥሯችሁ ሰውነት የት ሊሄድ ነው? ምን ልታረጉ ነው? አሁን የት ቦታ ነው natural የሆነ የሴት ልጅን ሰውነት የሚያገኘው ሰው? ይሄን ያህል ያለ ዳሌና ያለ መቀመጫ ሰው መኖር አይችልም ማለት ነው እንዴ? እንዴት ነው? አልገባኝም። አሁን እኔ የዚህ የዳሌና የመቀመጫ ጉዳይ እንደዚህ መዋከቡ ምንድን ነው ያስፈለገው? የእናንተ ያልሆነ ነገር የእናንተ አይደለም እኮ። በ artificial የምታመጡት መቀመጫ ምንም ያህል ቢተልቅና ምንም ያህል ትልቅ ቢሆን የእናንተ አይደለም። ሲቀጥል artificial የሆነ መቀመጫ ለማሳደግ ወይም ያልሆነ የእናንተ ተፈጥሯዊ ያልሆነ መቀመጫ ለማሳደግ ብላችሁ እላያችሁ ላይ የምትቀቡት ኬሚካል በእናንተ ጤና ላይ ምን ያህል ጉዳት ሊያደርስ እንደሚችል አስባችሁታል? ይሄ የመቀመጫ ወይም ደግሞ የዳሌ ማስፊያ መንገዶቹ ብዙ ናቸው። ይሄ ነገር ምንድን ነው እንዴ? እኔ ደግሞ እስከ ዛሬ ድረስ እንደዚህ ያለ ነገር አይቼ አላቅም እውነት ለመናገር እና
ያው antivirus እየጫንን ነው። አሜን በል። እዚህ ጋር ሌላ ሸክ መሪ አፍሩት እንዳይሰራ ኪኪ ተናረ በእምነት እስኪ በል።
እንደ አህያ የሚራገጥ ሰው መጣብን እንዴ ጎበዝ። እኔ በጣም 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 ነው የገረመኝ ይሄ ቪዲዮ እውነት ለመናገርና በጣም እኔ እንጃ ይሄ ምን ምን ብዬ እንደምናገር ራሱ ስለዚህ አላቅም። ብቻ በአጠቃላይ በጣም ነው የሚያስገርመው ብሎ ማለፍ ይሻላል። ከዚህ ጉዳይ ላይ ተያይዞ እስኪ ይህ ፓስተር ወይም ደግሞ ይህ ሰው የተናገረውን ላሰማችሁ።
መጣች አንዷና ሰርጌ አንድ ወር ነው የቀረው አለች። እና እሺ ምን ልርዳሽ አልኳት እና አለቀሰች። ቢሮ ምንድን ነው የመሰለኝ እኔ ራሷን ጠብቃ ለጮኛዋ ራሷን ጠብቃ ኖራ ዝም ብለህ ይሄ በታክሲ ምናምን የሚያፍኑ አሉ አይደል? ወስደው hang ያደረጓትና የደፈሯት ነው መሰለኝ። ደፈሩሽ አልኳት። አይ እኔ ቅድስናዬን ጠብቄ እና ምን ሆነሻል ስላት ጉዴ ፈላ ጉዴ ፈላ ፓስተር እንደው መፍትሄ ነው ካንተ ምን ሆነሻል? ይሄ መቀመጫ የኔ አይደለም አለች። እኔ ደግሞ መቀመጫው አልተመቸሽም አልኩና ቢሮ ውስጥ ወንበር ቀይ አልተግባባንም። አይደለም ፓስተር አልገባም አለች። እጮኛ የሚወደው ይህን መቀመጫዬንና ይህንን shape ኤን ነው አለች። ልብ አድርጎ shape ወዶ በቃ አንቺን እንዳገባ ልቤን የወጋኝ ልቤን የማረከኝ ይሄ ነው ይለኛል። ይሄ ደግሞ የኔ አይደለም አለች። የኔ አይደለም አዎ ማን ነው? ይኸውልህ የኔ ትክክለኛ ፎቶ አለችና bag ጓን ከፍታ PC ዋን አወጣችና ይሄ update የሆነ ትክክለኛ ፎቶ ብላ ቀጭን ነች ከኋላ ይሆን abnormal ቀጭን እና ይሄ ምንድን ነው ስላት መቀመጫ ገዝቼ ነው አለች። እኔ አላውቅም መቀመጫ እንደምን ከየት ከመርካቶ በምንድን ነው የሚገዛው የሚሰራው? በስፖንጅ። የት ሀገር ነው የሚመረተው? ቻይና። ወይ ቻይና ወይ ቻይና።
ደግሞ ይሄን አመጣች አልኩ። እና አሁን ጉዴ ነው ፓስተርዬ፣ ጉዴ ነው። እንደው የሰርጋችን ዕለት ጫጉላ ክፍላችን ስንገባ ያየዋል። ጉዴ ነው ጉዴ ነው አለች። እና እኔ ምን ልርዳሽ? ጸልይልኝ። እኔ አዎ ምን ብዬ እንዴ ይሄንን ፓስተር ይሄን ጸሎት እነ man of God እንኳን ይችሉታል። እኛ አስተማሪዎቹ አንችልም። እኛ አስተማሪ ነን አንችልም። እነ man of God ም አይችሉትም። እንዴ እኔ ቆይ ምን ብዬ ቆይ እጄ መጫ መንፈስ ነው ብለው አይ ጳውሎስ በደህና ጊዜ እኮ ሩጫውን ጨርሶ ሄደ። እኛ ላይ ዕዳ ወደቀ። እውነት አይገርምም? እና ይዤልኝ አልኳት። በቃ አስወጣኋት ከቢሮ። ከዛ ወዲህ ሰው ማመን አቃተኝ። አዎ ሰው ማመን church ውስጥም መንገድ ላይ ዜብራ ላይም ሴቶች ሲሻገሩ እቺ ነገር ያቺ ትሆን እንዴ ይላል። አይዞሽ አንቺ የለሽም ቢኖርም ዛሬ ይታወቃል። ከዛ ሰው ማመን አቅቶኝ አይምሮዬ ተይዞ ልጄ ያለች ዘንድሮ graduate አለ እድይ አልኳት። ምን ነው እንዲህ አይነት case እኮ ገጥሞኝ አልኳት። እንዴት አንድ case መጣ መቀመጫ የሚያደርጉ አሉ እንዲህ አልኳት። አዎ እኮ አባት አለች። እኛ ክፍል ራሱ ዩኒቨርሲቲ ስድስት ልጆች አሉ የሚያደርጉ። አዎ ወላጅ ገዝቶ አዎ መቀመጫ ገዝቶ አዎ በጌታ በኢየሱስ አንቺ አታረጊ ማለት ኧረ እኔ አላረግም። ምን ላድርግ ወይ ቤት ይገባብሃል ጉድ እኮ። እና ግን ከዛ ወዲህ ተጠራጠርኩ፣ መለየት አቃተኝ አልኳት። ወይ አባ ልንገር አለች። እኛ አሁን እንለያለን። እንዴት ነው የምንለየው አልኳት። ይኸውልህ artificial ኡ መቀመጫ ያደረጉት አለች። ሲሄዱ ሴቶቹ እንዲህ እንዲህ ነው የሚለው አለች። Natural ኡ ስላት እንዲህ እንዲህ ነው የሚለው አለች። በኢየሱስ ስም የሚገርም እኮ ነው። ምን አይነት ጊዜ እንደመጣብን በጣም በጣም ፓስተር፣ እጅግ በጣም ብዙ ስራ ነው የመጣብን። አሁን ወንጌል ማሰራጨት ብቻ አይደለም፣ ሰው ራሱ ወደ ተለያየ ነገር ተሰራጭቶብናል። እሱም መሰብሰቡ ራሱ ሌላ ስራ ነው። ጌታ ይርዳን።
እውነት ነው፣ ጌታ ይርዳን እንጂ ይሄ የ artificial ጉዳይ እጅግ በጣም ብዙ ነገር ነው ይዞ እየመጣ ያለው። ብዙ ሰው በጣም በብዙ መልኩ እየተቸገረ ነው። በቲክቶክ ላይ የምትመለከቷቸው ሰዎች ማንነታቸውን በፍጹም በፍጹም አታውቁም። እና ሰሞኑን በጣም ብዙ ነገር እየታየ ነው እና እኔ በጣም ነው የገረመኝ። የሰው ልጅ በዚህ ልክ artificial ን ተቀብሎ ማንነቱን ረስቶ የተፈጥሮ ሰውነቱን ረስቶ እንደዚህ ያለ ችግር ውስጥ ይገባል ብዬ አስቤ አላቅም። አንዳንድ ጊዜ እኮ artificial በእኛ ላይ የሚያመጣውን ጣጣ ካወቅን እንግዲህ እሱ ሲናገር እንደሰማችሁት ነው። እሱ ሲናገር ምንድን ነው ሲል የነበረው? ልጅቷ በ artificial በሚሰራው ይሄ በስፖንጅ የሚሰራ ዳሌ አለ። እኔ ሙቀቱንም እንዴት ችለውት እንደሚንቀሳቀሱ አላቅም። በነገራችን ላይ በጣም የሚሞቅ ነው የሚመስለኝ። ምክንያቱም በዛ ልክ ከፍ የሚያደርግ ሰውነትን በዛ ልክ ከፍ የሚያደርግ ስፖንጅ ምን ያህል ሊሞቅ እንደሚችል እነሱ ያውቃሉ የለበሱት። ግን ይሄ የ artificial ዳሌ ነገር በጣም አስቸጋሪ ሁኔታ ውስጥ እንደገባ ብዙ ሰዎች ሲናገሩ ሰምቻለሁ። አጋጥሞኝ አያውቅም፣ አይቼ አላቅም። በትክክለኛ ያደረገች ሴት በአካል አግኝቼ አላቅም። ግን በትክክል እንደሚደረግ ከትክክለኛ ሰው ሰምቻለሁ። እና የ artificial ዳሌ ከጂንስ ስር ይለበሳል፣ ከቀሚስ ስር ይለብሱታል። በጣም በሚገርም ሁኔታ shape ኣቸውን አስተካክሎት ለብሰው ይሄዳሉ ማለት ነው። እኔ በጣም የሚገርመኝ ነገር በዛ ዳሌ ምክንያት ወደ እናንተ የመጣ ሰው መቼም ፍቅረኛ ስትይዙ ወይም ደግሞ ወደ ፍቅር እንዲመጣ ወይም ለመታየት ወይም ደግሞ ወንድን ለማማለል ተሆነ እንደዚህ ያለ ልብስ የሚለበሰው ወይም ደግሞ እንደዚህ ያለ ድርጊት የሚደረገው፣ አማለላችሁት፣ ሰውየው ወደ እናንተ መጣ። ከዛ ህይወት የሚባለው ነገር ተጀመረ እንበል። ወደ ሌላ ቦታ ስትደርሱ ምንድን ነው የምትሆኑት? ልክ እኮ እሱ እንደተናገረው ነው የሚሆነው። ጭንቅ ነው የሚሆነው። መቼም ትክክለኛ ሰውነትሽንና የ artificial ኡን ሰውነት ወይም artificial ኡን ቂጥ አድርገሽ ወይም artificial ኡን ዳሌ አድርገሽ የሚያቅሽ ሰው ያ ነገር ወልቆ አንቺን ሲያይሽ መደንገጡ አይቀርም። ማንኛውም ሰው መደንገጡ አይቀርም። ስለዚህ የዛን ጊዜ ከማፈር፣ የዛን ጊዜ ከመሸማቀቅ አንቺን ወዶ አንቺን ብሎ ማንነትሽን ወዶ የሚመጣ ሰው እያለ ለምንድን ነው artificial ፈልጎ የሚሄዱ ሰዎችን ፍላጎት ለማሟላት ብላችሁ ማንነታችሁን የምታጡት?
ለምን አስፈለገ አልገባኝም። እኔ አሁን ያልገባኝ ነገር እንደዚህ ያለን መቀመጫ ፈልጎ የሚመጣ ሰው እኮ ትክክለኛ ሰውን የሚፈልግ አይደለም። የሚፈልገው ያንን part ነው የሚፈልገው። Artificial ም ይሁን ምንም ለአይኑ የሚሞላለትን ነገር ነው የሚፈልገው እንጂ ትክክለኛ ሰው አንቺን አይደለም የሚፈልገው። በትክክለኛ በተፈጥሮ ያ ዳሌ ያላትን ሴት እንኳን ቢይዝ ይሄ ሰው ስጋ ባዳ ነውና የሆነ time ላይ ያ ዳሌ መጥፋቱ አይቀርም። ቢጠፋ ጥሎሽ ሊሄድ ነው ማለት ነው። ስለዚህ ዳሌን ፈልጎ የሚመጣን ሰው ፍለጋ እናንተ ለምን ማንነታችሁን ታጣላችሁ? እውነት ለመናገር ማለት ነው። ይሄ እኮ አስፈላጊ ነገር አይደለም። ፈጣሪ ለእናንተ ያለው እናንተን ብሎ የሚመጣ ሰው አካለ ጎዶሎም ብትሆኑ፣ ዳሌ አይደለም አካለ ጎዶሎም ብትሆኑ ያፈቅራችኋል። አካለ ጎዶሎ የሆኑ ሰዎችን አፍቅረው እኮ ከሙሉ አካል ካላቸው በላይ ፍቅር እየሰጡ አብረው የሚኖሩ ሰዎች ብዙ ናቸው። ዋናው የአንቺ ስብዕና ነው እንጂ አንቺ ተሸክመሽው የምትሄጂው ዳሌ አይደለም አንድ ሰው ከአንቺ ጋር እንዲኖር የሚያደርገው። ምክንያቱም ያ ዳሌ ሲጠፋ ወይም ያ ዳሌ ያልሆነ ነገር ሲሆን ጥሎሽ ይሄዳል፣ ዳሌሽን ብሎ የሚመጣ ሰው በመጀመሪያ ደረጃ ማለት ነው። እኔ አላማውም አይገባኝም። አሁን የዚህ የዳሌ ሁኔታ በዚህ ልክ ስራዬ ተብሎ መሰራቱ አላማውም በደንብ አይገባኝም። ምን እንደሆነ አላማው፣ ምን እንደምታገኙበት፣ ምን እንደምትፈልጉ ከሱ አላቅም እውነት ለመናገር እና በጣም ነው የሚያሳዝነው። Artificial ግን artificial ነው። ያ 100% የተረጋገጠ ነገር ነው። Artificial የእናንተ ያልሆነ ነገር የእናንተ አይደለም። እስከ መጨረሻ ድረስ ሊያኮራችሁ አይችልም። አንድ ቀን ይወልቃል፣ ይጠፋል ከእናንተ ላይ። ስለዚህ የዛን ጊዜ የጠፋ ጊዜ ከምትቸገሩ ከወዲሁ ራሳችሁን ብታቅቡ መልካም ነው። ለማንኛውም የዛሬው ቪዲዮ ይሄንን ይመስል ነበረ። ሁላችሁም ይሄን ቪዲዮ like እና share አድርጉት። ይመቻችሁ።
ውበት ሚስጥር ነው ምሳሌ አንድነታችን።